السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ እዚሁ ኮምቦልቻ የምሰጠው የረመዳን አስቤዛ ለልጇና ለባለቤቷ ማለት ነው ማሳያችሁ። 30,505 ብር ነው የፈጀው ማለት ነው። 30,505 ብር። እዚህ ጋር ልጀምርላችሁ። ቴምር 5 እሽግ ወይም 5 ኪሎ 1500 ብር ነው የገዛሁት። ቴምሩ እንግዲህ ይሄንን ይመስላል። ማሻአላህ ነው። አልከንዝ ይሄ ነው ቴምሩ ማለት ነው። ተካርቶኑ ሲወጣ ቆንጆ ቴምር ነው። ሱካርም እንትን ያልበዛበት ነው። በነገራችን ላይ በጣም ሱካር ያልበዛበት ነው እና አምስቱን ፍሬ 1500 ብር ገዝቼላታለሁ። እዚህ ጋር ደግሞ ጁስ ስማርት ጁስ 530 ብር፣ 10 ብር ጨምሯል ደግሞ ዛሬ ማለት ነው። እና ኒዶ ወተት 2600 ብር፣ የለውዝ ቅቤ ኦቾሎኒ ማለት ነው ተስፋዬ ነው ቆንጆ አንደኛ የሚባለው ኢትዮጵያ ማለት ነው። ይሄንን 550 ብር። ይሄ ራሱን የመጨመሩ ግርም ነው ያለኝ፣ የምር ነው የምላችሁ። 400 ብር ነበረ እኔ በፊት እኔ ሱቅ ነበረኝ 380 ብር ነበር። አሁን እኔ ዙሬ ስገዛ ያገኘሁት 550 ብር ገርሞኝ አልገዛም እንደውም ብዬ ሌላ ቦታ ሄጄም ብዙ ቦታ ስጠይቅ 550 ብር ነው ማለት ነው። ኡመር ዘይት 1550፣ ሊቢያ 3 ሊትር 830 ብር። እና እዚህ ጋር 5 ኪሎ ቱቦ መኮረኒ አለ። እዚህ 5 ኪሎ ጥምዝ መኮረኒ አለ። ኪሎ 115 ብር ነው። 575 እና 575 ማለት ነው። እዚህ ጋር ደግሞ ሩዝ አለ። ሩዙ ቆንጆ ሩዝ ነው። እንግዲህ ኢትዮጵያ የሚበላው ይሄ ነው። ያ የበፊቱ ቀርቷል። ገጠር ሩዝ መስሪ ነበር ድሮ የምንበላው አይደለ? አሁን ያ ቀርቶ እንደዚህ አይነት ሆኗል። እና በስመቲ ይሄ ቆንጆ ሩዝ ነው። የምር ነው የምላችሁ። አቡ ሰይፍ አረብ ሀገር ያላችሁ በተለይ ሳውዲ አቡ ሰይፍ 10 ኪሎ ነው ምናምን የሚመጣው የዛ አይነት ነው። በጣም ቆንጆ ሩዝ ነው ሩዙ ማለት ነው። ኪሎ 120 ብር ነው። 10 ኪሎ ገዝቼላታለሁ ማለት ነው። እዚህ ጋር ማነው ፓስታ 5 ፍሬ አንዱ 85 ብር ነው። 425 ብር ይመጣል ማለት ነው። በነገራችን ላይ ግማሹን እቃ ዛሬ ነው የገዛሁት፣ ግማሹን ከስንት ቀን በፊት ነው የገዛሁት። ለምን ቪዲዮ ለመስራት ሰዓት አላደረሰኝም ነበር። እሷም ደግሞ ከላይ ከላይ ጨምሪበት ስትለኝ ይሄንን ዘይቱን፣ ጁሱን ይሄንን እና ደግሞ ዱቄት 10 ኪሎ ዛሬ ነው የገዛሁት ማለት ነው። እና እዚህ ጋር ድፍን ምስር በነገራችን ላይ ይሄ አሁን ለታ የተገዛ ነው ብያችኋለሁ። ኪሎ 230 ብር ነው። አሁን ላይ ዛሬ ላይ 250 ሆኗል ማለት ነው። 250ም ገዝቻ ሳይቻችኋለሁ። እዚህ ጋር ደግሞ ምስር ክክ 230 ብር ነው ይሄ የተገዛው ኪሎ 4 ኪሎ ነው። ይሄም 4 ኪሎ ነው። ይሄ ግን የተገዛው በባለፈ ነው። አሁን 270 ብር ሆኗል ማለት ነው። ያው በየቀን ቀኑ እየጨመረ አይደል? እኔ ቪዲዮ ለመስራት ጊዜ አላገኘሁም ነበር እና ደግሞ ጤፍም የሚፈጭ ስለነበራት ለዛ ነው ይሄን ገዛዝቼ ተቀምጦ እንደገና ከላይ ጨምሪ ስትለኝ መጨመር ያስኩት ማለት ነው። ቡና ኪሎ 700 ብር 2 ኪሎ ነው የገዛሁት። ሱካር 140 ብር ነው። 5 ኪሎ ሱካር ነው የገዛሁላት ማለት ነው። አተርክክ 200 ብር አሁን ላይ ይሄ 220 ብር ነው። ይሄ እንደነገርኳችሁ እስከ 3 ቀን ነው ከ4 ቀን በፊት ነው የተገዛው እቃውና ይሄ አተርክክ በ200 ብር አሁን ግን 220 ብር ሆኗል ማለት ነው። 4 4 ኪሎ ነው ክኩም ድፍን ምስሩም አተርክኩም። እዚህ ጋር በሶ ዱቄቱን ነው የገዛሁላት። ዱቄቱን ያው እንደነገርኳችሁ ቀምሼ ቆንጆ ሆኖ ሳገኘው ነው ይሄን የገዛሁት። ዱቄቱ ኪሎ 170 ብር ነው። 10 ኪሎ 1700 ብር። ከዛ እዚህ ጋር ስማርት ዱቄት ይሄንን ዛሬ ያዘዘችኝ ነው። ዛሬ የተገዛ ዱቄት ነው 950 ብር 10 ኪሎ፣ ኪሎ 95 ብር ማለት ነው። እዚህ ጋር ደግሞ 25 ኪሎ ቀይ ጤፍና 10 ኪሎ ማሽላ አቀላቅዬ ከሩብ አብሽ ጋር ነው የተፈጨው። ቀዩ ጤፍ ማለት ነው፣ ሰርገኛ ጤፍ ማለት ነው። ቀይ ሳይሆን ሰርገኛ ጤፍ ኪሎ በ105 ብር ነው። 25 ኪሎ የገዛሁት ማለት ነው። 1 ኪሎ በ105 ብር ሰቡት። ከዛ ደግሞ ጤፉ 2625 ብር ይመጣል። ማሽላ 10 ኪሎ 600 ብር፣ ኪሎ 60 ብር ነው። እዚህ ጋር እንደምታዩት ደግሞ ቆንጆ የሆነ ሽሮና በርበሬ ነው የተዘጋጀላት። 10 10 ኪሎ ነው። በርበሬ 10 ኪሎ 3300 ብር ነው የገዛሁት። ቅመሙ ደግሞ 2590 ብር ነው። ከዛ ባቄላ 5 ኪሎ፣ አተር 5 ኪሎ፣ አጠቃላይ 10 ኪሎ ነው 1750 ብር፣ ኪሎ በ175 ብር ነው። ይሄም በባለፈ ነው ያው ሽሮና በርበሬ የተዘጋጀው። እዚህ ጋር እንግዲህ በርበሬውም እንደምታዩት ማሻአላህ የሆነ፣ ሽሮም ማሻአላህ የሆነ ሆኖ ነው የተዘጋጀው። እንግዲህ በጤና በአፍያ የሚጠቀሙት ያድርጋቸው፣ ለደስታ የሚጠቀሙት ያድርጋቸው እላችኋለሁ ሀባይብ። በዛ ላይ ደግሞ comment ላይ አንዳንድ እህቶች አላችሁ ሰው እየመረጥሽ ነው እንደምትሉ ማለት ነው። አረ ትክክለኛ አስተሳሰብ እሰቡ። እኔ ሰው የምመርጠው እናንተ እያያችሁኝ ነው እንጂ የምመርጡኝ እኔ አላያችሁ እናንተን ምን አይነት ሰዎች እንደሆናችሁ ራሱ እኔ እኮ አላቃችሁም። ቪዲዮ ምናልባት እቃ ሳሳያችሁ ያየኋችሁ እንደሆነ ነው እንጂ እኔ አላቃችሁም። ያኔ እናንተ ናችሁ የምታውቁኝ ማለት ነው። ሁላችሁም ለእኔ እኩል ናችሁ። ስለዚህ እኔ ሰው የምመርጥበት ጉዳይ የለኝም። አቅሜ ግን እስከቻለ ድረስ ያስተናግዳለሁ። ከአቅሜ በላይ ደግሞ ማንም አያስገድደኝም። አላህ እንኳን ለሱ እንድንገዛ ሲያዘን አቅማችሁ በቻለ ነው። ለምሳሌ ቆሞ መስገድ የማይችል ሰው ቁጭ ብሎ ይስገድ ነው ያለው። ቁጭ ብሎ የማይችል ደግሞ ተኝቶ ይስገድ ነው ያለው። ስለዚህ እኔ አሁን የምሰራው አቅሜ የፈቀደውን ነው። እኔ እቃ ገና ለገና ሰው አልተዳረሰም ብዬ የዛሬ ዓመት ምን እንደሆንኩኝ ነግሬያችኋለሁኝ፣ እያዳመጣችሁኝ ማለት ነው። እና ይሄንን ይመስላል የዚች እህቴ ገበያ። እዚሁ ኮምቦልቻ አብሻገር ክፍለ ከተማ ሄጄ አድርሼ እመጣለሁ ማለት ነው። ሰላም ሁኑልኝ ሀባይቢ።